ሐዋሳ ሀይሌ ሪዞርት by the way በጣም በጣም ታዋቂ የሆነ ሪዞርት ነው። እንደ አጋጣሚ በጣም ከትላልቅ ባለስልጣናት ጋር ነበር እዛ ተጋብዘን የሄድነው እና የነበረን ቆይታ በጣም የሚገርም፣ አስደናቂ፣ ደስ የሚል፣ በጣም ብዙ ልምድ የተለዋወጥንበትና ደስ የሚሉ መድረኮች አብረን ያሳለፍንበት ፕሮግራም ነበር። እንግዲህ ቀጥታ በዚህ ልክ ነው ወደ መመገቢያ አዳራሻችን የገባነው። ከዚያ እጅ ለመታጠብ እየሄድን ነው። ለምሳ እየገባን ነው እና እስቲ ዛሬ ምሳ ላይ የነበረንን ቆይታ ባጭሩ እስቲ አስቃኛችኋለሁ። እንግዲህ ይሄ የእጅ መታጠቢያችን ነው። በጣም በጣም ደስ የሚል፣ ደረጃውን የጠበቀ፣ በቃ quality የሆነ ቦታ ነው። በሆነ አጋጣሚ እንደው ሐዋሳ የሄዳችሁ ሰዎች ሀይሌ ሪዞርት ሳትገቡ እንዳትወጡ ብዬ ነው የምመክራችሁና በጣም በጣም ደረጃውን የጠበቀ ቦታ ነው። ለደንበኞች ያላቸው ከአቀባበል ጀምሮ ለደንበኛ የሚሰጠው ቦታ፣ ለደንበኛ የሚሰጠው ክብር የተለየ ነው። በቃ ደስ ይላል እና በዚህ ልክ እጃችንን እንግዲህ ታጥበን እየወጣን ነው። Yeah፣ በጣም ደስ ይላል በእውነት። እንግዲህ እንደምታዩት ነው። አሁን ቀጥታ እጃችንን ታጥበን ጨረስን። ወደ መመገቢያ አዳራሻችን ጉዞ ጀምረናል። እሺ፣ እነዚህ ከፊት ለፊት፣ እሺ፣ ከፊት ለፊት የምታያቸው ሁለት ሱፍ የለበሱ ሰዎች ከፊቴ እየሄዱ ነው። ከቅድም ጀምሮ ድንገት አይታችኋቸው ከሆነ እነዚህ እንግዲህ ዋና የፕሮግራሙ አዘጋጆች ናቸው። እነዚህ ከፊቴ ሱፍ ለብሰው የሚሄዱት ማለት ነው ሁለቱ ሰዎች እና ከፍተኛ ባለስልጣናት ናቸው። የፕሮግራሙ አዘጋጆች እና አስተባባሪዎችም ጭምር ናቸው። Yeah፣ እንግዲህ ጠቅላላ ወደ 5 ቀን ነው እዚህ ሐዋሳ ላይ የቆየነው። በቆየንበት በእነዚህ ቆይታዎቻችን በጣም በጣም የሚገርም ነገር አግኝተናል። Okay፣ ስንገባ ካርድ ሰጥተን ነው የምንገባው፣ የምሳ ካርዳችንን፣ yeah፣ እና በዚህ ልክ ወደ ውስጥ ገባን። እንግዲህ መመገቢያ አዳራሻችን በጣም የተንጣለለ፣ በጣም ምቾት ያለው፣ በቃ ደስ የሚል አዳራሽ ነው። ምቾቱን እኔ አልነግራችሁም፣ እውነት ለመናገር እንደምታዩት ነው። በቃ በጣም የተንጣለለ ደስ የሚል አዳራሽ ነው። ከዚያ ወደ መመገቢያ ቦታችን ሄደን ልክ እንደ ቢፌ ነው፣ ራሳችንን አንስተን የምንፈልገውን እያማረጥን የምንወስደው ማለት ነው። እንግዲህ በዚህ ልክ okay፣ እሺ፣ እኔም ሳህኔ ልውሰድ። Okay፣ እና እንደዚህ ነው፣ እንደምታዩት ነው። ሁሉም ነገር በጣም ደስ የሚል ነው። እሺ፣ እንጀራ፣ yeah፣ በዚህ ልክ በጣም የሚያምርና quality ውን የጠበቀ ቦታ ነውና ሀይሌ ሪዞርት ሳትገቡ እንዳትወጡ እላችኋለሁ። እሺ፣ ከዚያ በኋላ እንግዲህ እንደምታዩት okay አታክልት አለ። Yeah፣ አታክልት ይመቸኛል። ስለዚህ ከአታክልቱ እወስዳለሁ። በጣም ደስ የሚል ነው። በጣም የሚጣፍጥ ቆንጆ የሆነ ምግብ ነው። እሺ፣ yeah፣ አሁንም አታክልት ነው። የመጀመሪያው I think ቆስጣ or እንደዛ ነገር ይመስለኛል። ይሄኛው ደግሞ ከጥቅል ጎመን፣ አዎ እንደዛ ነው። ዳቦ ብዙ አማራጮች አሉ፣ መውሰድ ይቻላል። እኔ ግን ለጊዜው ስለማልፈልግ ትቻለሁ።
እዚህ ጋር እንደምታዩት ሽሮ አለች። እንግዲህ ሽሮ በጣም ደስ የሚል ሀገር በቀል ምግብ ነው። Okay፣ እኔ ግን ለዛሬ ስለማልፈልግ ሽሮን አልፈዋለሁ። ከዚያ በኋላ ደግሞ በጣም ብዙ አይነት ገና አሳያችኋለሁ። እንግዲህ ስንሄድ በጣም የሚገራርሙ ነገሮች ናቸው ከፊታችን የቀረቡልን። ይሄ አታክልት ነው። Maybe የሀበሻ ጎመን ነው። በሚያምር ሁኔታ የተሰራ ነው። ግን እኔ ስለማልፈልገው አልፈዋለሁ። ደስ ይላል ግን እነዚህ መድኃኒትም ጭምር ናቸው እና አልፈዋለሁ። ከዚያ በኋላ እንደገና ጥቅል ጎመንና ከሌላ ነገሮች ጋር፣ እነዚህ ከካሮት ከምናምን ጋር በጣም ደስ በሚል ሁኔታ የተዘጋጀ፣ ያ እሱን ስለምወደው ያ እሱን እጠቀመዋለሁ። ችግር የለብኝም። ከዚያ በኋላ ይሄኛው ልክ አለፍ እንዳልነው እንደገና ሌላ አትክልት አለ። ከድንች ጋር የተዘጋጀ አትክልት ነው። እሱን ብዙም አልፈልግም። አዎ፣ ይሄ የምታዩት ማለት ነው። ከድንች ጋር የተዘጋጀ አትክልት ነው። በአሪፍ ሁኔታ የተሰራ፣ እሱን አልፈዋለሁ። ከዚያ ደግሞ ቀጥሎ እንደምታዩት ይሄ ነጩ ሩዝ ነው። ሩዝ ከሌላ ነገሮች ጋር እየተሰራ ነው። በጣም ደስ በሚል ሁኔታ ማለት ነው። ሩዝ ብዙም ስለማልወድ አልፈዋለሁ። ሌላ ቀን በለዋለሁ እስቲ። ለዛሬ ግን ሩዝ ይለፈኝ። እሺ፣ እዚህ ጋር ምንድነው ይሄ? የአሳ ስጋ ነው። በጣም ደስ የሚል የአሳ ስጋ ነው። በሚያምር ሁኔታ የተሰራ በጣም ደስ የሚል ነው። ይመቸኛል፣ ደስ ይለኛል። እሷን ወስዳታለሁ። ከዚያ በኋላ እሺ፣ አለፍ እንዳልኩት እዚህ ጋር ፓስታ አለ። ፓስታ ብዙም አልወድም፣ ይለፈኝ። ከዚያ ቀጥሎ ደግሞ እዚች ጋር ስጋ ባልጫ ነው ይሄ የምታዩት ማለት ነው። አልጫ በስጋ ነው፣ ስጋ ባልጫ ነው የሚባለው። እና እሷ ትንሽ ይመቸኛል። እስቲ ልውሰድ ቆይ። በጣም ይመቸኛል። አሪፍ አድርገው ሰርተዋል። ደስ ይላል። ለአይን ራሱ ያምራል እኮ፣ ለአይን ራሱ በጣም ደስ የሚል ማራኪ እንትን አለው እና በጣም ደግሞ እወዳለሁ። አልጫ ነገሮች ይመቹኛል፣ ደስ ይሉኛል። ስለዚህ አልጫዋን ወስጃት አልፋለሁ። By the way በወረፋ ስለሆነ ነው እንደዚህ የምንዘገየው። ከፊት ያሉ ሰዎች ቀስ እያሉ እንትን ስለሚሉ። እሺ፣ ቀጥሎ ያለው እንግዲህ እንደምታዩት ቀይ ወጥ ነው። ቀይ ወጥ በስጋ በጣም ደስ የሚል ነው። ግን ቀይ ወጥ ብዙም አይመቸኝም by the way። ድንገት በርበሬም ሊበዛበት ስለሚችል፣ ጨጓራ እንትን ሊል ስለሚችል ብዙ ጊዜ አይመቸኝም። እስቲ ልለፈው ዛሬ እናልፈዋለን። ሌላ ጊዜ እስቲ እንቀምሰዋለን። እንግዲህ እያስገሞጀኋችሁ ነው፣ በጣም ይቅርታ። እሺ፣ ይሄ ቀጥሎ ያለው እንግዲህ normally ስጋ ነው፣ በጥብስ መልክ ተሰርቶ ግን ከአትክልቶች ጋር በጣም አምሮበት ደስ በሚል ሁኔታ የተዘጋጀ ነው። አብዛኛው እንግዲህ አትክልትና ስጋ ነው እንግዲህ እዚህ ያለው ደስ የሚለው ነገር። አዎ፣ እሺ አለፍኩት። ይሄ ደግሞ እዚህ ጋር የምታዩት የዶሮ ስጋ ነው። የዶሮ ስጋ በጣም በሚያምር ሁኔታ የተሰራ ደስ የሚል የዶሮ ስጋ ነው። ስለዚህ የዶሮ ስጋ ይመቸኛል by the way። ስለዚህ እሱን ወስዳለሁ። እንደኔ የምትወዱም ትኖራላችሁ፣ ማትወዱም ትኖራላችሁ። እሺ፣ እነዚህ አትክልቶች ለጊዜው ይለፉኝ። ከዚያ እዚህ ጋር ደግሞ የተዘጋጁ እንትኖች አሉ። እኔ ክትፎ ይመቸኛል። ክትፎዋን ብቻ ልውሰዳት። ከክትፎውም ውጪ ቻቻ አለ የተዘጋጀ፣ በነጭ የተዘጋጀ ሌላም አለ። አሪፍ አሪፍ ነገሮች፣ ግን ክትፎዋን ብቻ ልውሰድ። Wow፣ ይበቃኛል፣ ለዛሬ ይበቃኛል። ከዚህ በላይ ከበዛ ጥሩ አይደለም። እንግዲህ መጠጦች እዚህ ጋር የተዘጋጁ አሉ፣ የለስላሳ መጠጦች። ከነዚያ መካከል መርጣችሁ የፈለጋችሁትን መውሰድ ትችላላችሁ። እኔ ብዙ ጊዜ የሚመቸኝ ሚሪንዳ ነው። ሚሪንዳዬን አነሳኋት። ከዚያ በኋላ ይከፍቱልኛል። ከፈቱልኝ። ወደ ቦታ ልፈልግና ደስ ያለኝ የተመቸኝ ቦታ ጋር መቀመጥ እችላለሁ። ክፍት ቦታ ፈልጌ አጠገቤ የሚቀመጡ የሌላ አካባቢ ሰዎች ሊኖሩ ይችላሉ። በቃ ለልምድ ልውውጥ ከሌላ ሰዎች ጋር መቀመጣችንም ትልቅ ነገር ነው። ልምድ share እንደራረጋለን ምናምን። ከአፋር የመጡ አሉ፣ ከተለያየ አይነት ክፍል የመጡ ስላሉ። Wow፣ እሺ፣ እዚች ጋር አሪፍ ቦታ ያገኘሁት ይመስላል።